ቃል ባለቤት ኢየሱስ ክርስቶስ በአካለ ሥጋ መጣና እዚህ ወደ ዓይነ ስውሩ እሱ ወደ ተቀመጠበት እሱ ወደ ወደቀበት መጣና አለፈ። ሲያልፍ አየው ይላል። እግዚአብሔር ስሙ የተመሰገነ ይሁን። ሲያልፍ አየው። አንዱ እልል ይላል፣ አንዱ ዝም ይላል። የሙዚቃ ድግስ ቢሆን እኮ በደንብ ነው። ማንም እልል በሉ ሳይል ነው እልል የምንለው። እንግዲህ ሲያልፍም የሚለው ቃል አባር ነው። አባር ማለት የዕብራውያን ቋንቋም ታሪክም የሕይወት መንገድም በመሻገር ጉዞ ውስጥ ባህርን ዝም አድርገው ውቅያኖስን ከፍለው እንዲሄዱ የተጠቀሙበት ቃል ነው ማለት ነው። ሌላው አሻግሮ ማየት ማለት ነው። አርቆ ማየት፣ ከአድማስ ባሻገር ማየት፣ ለዛሬ ሳይሆን ለነገም ማየት ከዚህ የምንማረው ነው። በዛ ሲያልፍ፣ ከዛ በኩል ሲያልፍ ከመወለዱ ጀምሮ ዕውር የሆነውን ሰው አየ። ሲወለድ ጀምሮ ነው ዓይነ ስውር የሆነው። ከመወለዱ ጀምሮ የለም፣ ግንባሩ ላይ ዓይን የለም። ጌታ ሆይ በጎደለው ቦታ ላይ መቼ ነው የምታልፈው ማለት አለብን። ጎደሎነትን ተሸክመን ከጎደሎ ወደ ጎደሎ፣ ከችግር ወደ ችግር፣ ከቁጣ ወደ ቁጣ፣ ከመቅሰፍት ወደ መቅሰፍት፣ ከደግ ሰው ወደ ክፉ ሰው፣ ከቅንነት ወደ ተንኮል፣ ከበጎነት ወደ ክፋት፣ ከቸርነት ወደ ስስት ነው የተሸጋገርነው። እኛ አሻግረን አላልንም። መሻገርን አሻግሮ ማየትን አልለመድንም። የምናየው በቀዬ፣ በመንደር፣ በአካባቢ፣ በጓዳ፣ በሳሎን ብቻ ሆነ። አሁንማ ቴሌቪዥን ነው። አይናችን ላይ በሙሉ ቴሌቪዥን ተስሏል። አሁን አይናችን ቢመረመር 75% አይናችን ላይ ቴሌቪዥን ያለው። ለምን? አይ እሱ ብቻ አይደለም፣ ሞባይል ነው ያለው አይናችን ላይ። የአይናችን ብሌኑ ይሄ ደንበኛው የማየት ካርታው ቢመረመር እሱ ነው ያለው። አሻግሮ የማየትን እድል ፈልገን በእምነት ውስጥ ለማግኘት አቅሙን አጥተናል። ሲያልፍም እንግዲህ ሲያልፍ ራሱ አባቶች ባለፉበት መንገድ፣ አባቶች በሄዱበት መንገድ፣ ቅድመ ታሪክ ባለፈበት መንገድ ሲፈልግ ጎደሎ ሲፈጠር ጎደሎ ሆኖ የተወለደ ሰው አየ። ምን ያድርገው እንግዲህ? ከዛ ደግሞ ሌላው በጣም የሚገርመው ከደቀ መዛሙርቱ ጋር ደግሞ የሚሄደው ሲሄድ ደቀ መዛሙርቱም መምህር ሆይ አሉ። ምን ሊናገሩ ነው? መምህር ሆይ አብረውት ያሉት አብረውት ረጅም ልምድ ለመካፈል ከእሱ ጋር ደቀ መዝሙር የሆኑት እነ ጴጥሮስ ብዙዎቹ እነ ዮሐንስ ይሁዳን ጨምሮ አብሮ ያያል። ግን እኩል አያዩ፣ እሱ እንደሚያዩ አያዩ። መምህር ሆይ ይህ ሰው ዕውር ሆኖ እንዲወለድ ኃጢአት የሰራ ማን ነው አሉ። ቶሎ የክስ ቃል አቀረቡ። ኧረ እንዲህ አይነት ልምምድ በፍጹም ሊቀር የሚገባው እውነት ነው። ከፈቃዱ ጋር አይደለም። አሁን የእነሱን ፈቃድ ተናገሩ። እነሱ ያዩትን አዩ። በቃ እሱ ያየውን አይደለም። ይሄ ሰው ሲወለድ በኃጢአት ነው የተወለደው። የኃጢአቱ ውጤት ሁለት ዓይኖቹ በተፈጥሮ እንዳይገኙ አድርጓል። ግን ታዲያ የእሱ ነው ግን ወይስ ደግሞ የቤተሰቦቹ ነው ብለው ውስጣቸው መንታ መንገድ የጥርጣሬ ጎዳና ላይ አረፈ። አየህ፣ ደቀ መዝሙርነት እንደዚህ አይነት ዕዳና ችግር አለበት። ሰው የምናይበት ዓይን እንደዚህ ይበላሻል። ከሱ ዓይን ካልተካፈልን የምናይበት ዓይን ክስ ይሆናል። ከእግዚአብሔር ጋር መቆምን ለምደን ውስጣችንን በእግዚአብሔር ኃይልና ጥበብ ውስጥ የማለፍን ምስጢር ከበጎነት ጋር ካልተቀበልን የምናይበት ዓይን እንደዚህ ዞር ይላል። የራሳችንን ፍርድ እናመጣለን። ሌላ ጭነት እንጭናለን። ሌላ ችግር እንፈጥራለን። እና ደቀ መዛሙርቱ አሁን ልምምድ ላይ ናቸው። የልምምዳቸው መንገድ ግን የቀድሞውን ሀሳባቸውን የሚያስተው ቃል ከሱ ሊማሩ ይገባል።
የቤተ ክርስቲያን መንፈስና ኃይል በጣም በከፍተኛ ምስጢራዊ ጥበብ ውስጥ ማለፍን የሚጠይቅ ነው። ሲወለድ ኃጢአት የሰራ ማን ነው? እርሱ ወይስ ወላጆቹ ብለው ጠየቁት። ጥሩ ነው። አለመደምደማቸው የደቀ መዝሙርነትን ሕግ አሟልተዋል። የተማሪነትን ሕግ በባህሪያቸው ውስጥ ይዘዋል። ጥያቄያቸው ግን በዚህ በአካለ ጎደሎነቱ ተፈጥሮው ላይ እና በቤተሰቡ ላይ ነው ያረፈው። የትኛው ነው በደል የፈጸመው? እንዲህ አይነት መወለድ ከበደል ጋር የተያያዘ ነው ብለው ገምተዋል። እግዚአብሔር አምላክ ኢየሱስ ክርስቶስ ሲመልስ እንዲህም ብሎ መለሰ። የእግዚአብሔር ሥራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአት አልሰሩም። እግዚአብሔር ስሙ የተመሰገነ ይሁን። ሸፈነ፣ በደልን ሸፈነላቸው። አልሸፈነም? ክስን አላስቆመም? አስቆመ። ክስ ቆመ። በቃ የለም አለ። የእግዚአብሔር ስራ እንዲገለጥ ነው። ፖአል ኤሎሂም የእግዚአብሔር ስራ እንዲገለጥ ነው። እግዚአብሔር ሆይ በጎደሎነቴ ውስጥ፣ በችግሬ ውስጥ ስራህን ግለጥ፣ በውድቀቴ ውስጥ፣ በሽንፈቴ ውስጥ ስራህን ግለጥና በእውነት ያንተ ስራ የተገለጠበት ይሁን ማለትን እንድንለምድ ይህንን መንገድ ዛሬ ያስተምረናል። የእርሱ ስራ እንዲገለጥ ነው። አቤት እንዴት እንደሚገለጥ የእሱ ስራ! ይህንን ስራ ለመግለጥ ነው የመጣሁት ይልና ቀን ሳለኝ የላከኝን ስራ ላደርግ ይገባኛል፣ ማንም ሊሰራ የማይችልባት ሌሊት ትመጣለች አለ። ቀኑ አሁን የምሰራበት ስራ ነው፣ ስራ የምሰራበት ቀን ነው። ግን ሌሊት ማንም ሊሰራ የማይችልባት ሰዓት ትመጣለች። የዕብራይስጡ እንዲህ ነው የሚለው፣ ማንም ሰው ሊሰራ የማይችልበት ሰዓት ትመጣለች። ሰው የሚለውን ቃል ያካትታል። የሚገርም ነው እኮ፣ ማንም ሊሰራ የማይችልባት ሌሊት ተምረህ ሌሊት ይሆንብሃል። አየህ፣ አውቀህ ሌሊት ይሆንብሃል። ወንበሩ ሌሊት ይሆንብሃል። ኑሮህ ሌሊት ይሆናል። ቀን ነው ግን ሌሊት ነው። ማንም ሊሰራ የማይችልበት ሰዓት ይመጣል። በፍልስፍና ብዙ እናሸንፋለን ብለን ቤተ ክርስቲያንን እና መንገዷን፣ የሕይወት አቅጣጫዋን እና የሕይወት መርኋን ከወንጌልና ከብሉይ ኪዳን ይዘት አንጻር ሁሉ ያለውን ነገር በሙሉ ጣሉ ያሉን አባቶች ነበሩ። ጣሉ በቃ ዝም ብሎ ነው፣ ይሄ የኋላ ቀርነት ነው፣ ዝም ብሎ የፊውዳሊዝም አስተሳሰብ ነው። መጽሐፍ ቅዱስ የብዙ ሰዎችን የሕይወት ባህሪ ማደንዘዣ ነው። እምነትና ሃይማኖት እንደ አንድ ልዩ ሰው ልጆችን ንቃታቸውን የስነ ልቦና እድገታቸውን ሊመታ የሚችል የኋላ ቀሮች ቋንቋ ነው ብለውን ነበር እኮ። በኋላ እግዚአብሔር 17 ዓመት አየ አየ አየና ምን አደረገው? ማንም ሊሰራ የማይችልበት፣ ማንም እኮ ያ ሁሉ ጉረኛ፣ ያ ሁሉ ታጃቢ፣ ያ ሁሉ ድንፋታ፣ ያ ሁሉ እልህ፣ ያ ሁሉ ሩጫ፣ ያ ሁሉ ትግል፣ ያ ሁሉ ማሳደድ፣ ያ ሁሉ መደባበቅ፣ ድብብቆሽ ማንም ሊሰራ የማይችልበት ሰዓት መጣ። በቃ ይኸውልህ፣ እንደዚህ እኮ ነው ቃሉ። ማንም ሊሰራ የማይችልባት ሌሊት ትመጣለች። ቀን ሳለኝ የላከኝን ስራ ላደርግ ይገባኛል። ለደቀ መዛሙርቱ ይህንን ይገባኛልን ሰጣቸው። ማየትን፣ ወደ ወደቀው መድረስን፣ በፊቱ መቆምን። ከዛም በኋላ በዓለም ሳለሁ የዓለም ብርሃን ነኝ ይላል። እግዚአብሔር ስሙ የተመሰገነ ይሁን። ብርሃን ነው። ያጣነው ብርሃን አይደለም። የሰው ብርሃን እኮ አጥተናል። የሰው ብርሃን፣ የትውልድ ብርሃን፣ የጊዜ ብርሃን፣ የኑሮ ብርሃን አጥተናል እኮ፣ አጥተነዋል እኮ። በጣም እኮ ነው ትግል ነው ያለው። አይነ ጥላ ጋርዶናል እኮ፣ ድላችን ተጋርዶ ታውረናል። ስንወለድ ጀምሮ አይነ ጥላ አብሮ ተወልዷል እኮ። አሁን እኮ ያ አይነ ስውሩ ማለት እኮ እኛ ነን።
ሌላ እኮ ማንም አይደለም፣ ዓይነ ስውሩ እኛ ነን። ዓይኖቻችን አሉ፣ ግን አናይባቸውም። የምናይበትን ዓይን ከእግዚአብሔር መለኮታዊ ምስጢር ጋር እንዲሆን አልለመንም፣ አልጠየቅንም፣ አልተንበረከክንም፣ አልሰገድንም፣ ምንም አልጠየቅንም። እግዚአብሔርን የጠየቅነው ነገር ቢኖር ትንሽ የግል ፍላጎታችንን ብቻ ነው። በዚህ ፍላጎት ውስጥ ብቻ ብርሃን አይገኝም። የሕይወት ብርሃን ኢየሱስ ክርስቶስ ከቅድስት ድንግል ማርያም ተወልዶ የጎደለውን ለመሙላት ወደዚህ ዓለም ሲመጣ ይህንን በተፈጥሮ የጎደለውን ሰው አየው። እሱ የጎደለውን ሰው ለማየት ነው የመጣው። ቤተ ክርስቲያን በጎደሎ ላይ ለመሙላት ነው እኮ ትግሏ የነበረው ትግሏ። አሁን ግን በጎደለው ላይ ሙሉ እያልን ስንጮህ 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 ጭራሽ ጎደሎው በዛ እንጂ ብርሃን እየሰጠን ቢሆን ኖሮ እኮ ስንት ስራ በተሰራ ነበር። ስንት ገንብተን አልነበረም እንዴ? የሚታየውን ግንባታማ ስንት ቤተ ክርስቲያናት ሰርተን አልነበረም? በቆርቆሮ ሲሆን ይጠሩናል፣ ድንጋይ ሲሆን ያባርሩናል። ጉድ እኮ ነው፣ የምንገርም ነን። እና አይኖቻችን በእውነት መሰረታዊውን የእይታ አቅጣጫ ከሰማይ ለመቀበል አልቻለም። ስለዚህ ዝም ብለን የምናየው አይን የፍላጎት አይን፣ የእንጀራ አይን፣ የውስጥ አይን አይደለም፣ የውጭ አይን ሆነብንና በጥልቀት የምናይበትን እድል ከክርስቶስ አምላካችን ስጠን አላልንም። ከሱ ጋር ለማየት ፈቃደኞች አልነበርንም። ከሱ ጋር ማየት ማለት የክርስቶስ ሥጋና ደም ስንቀበል አብረን እናያለን ከሱ ጋር። ለምን የምናየው ክፉ አይሆንም፣ የምናየው ጠማማ አይሆንም። እና እኔ የዓለም ብርሃን ነኝ ብሎ ይህን ብሎ ወደ መሬት እንትፍ አለ። በምራቁም ጭቃ አድርጎ በጭቃው የዕውሩን ዓይኖች ቀባና፣ አያችሁ፣ ዓይን አልነበረውም እላዩ ላይ። ስለዚህ ዓይን እዛው የዓይን ቦታ ላይ የጎደለው ቦታ ላይ ፈጠረለት፣ እዛው ፈጠረለት። በዕብራይስጡ የመጀመሪያውን ቃል እንዲህ ይላል፣ בראשית ברא את השמים ואת הארץ። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይልና የዓለም ብርሃን አይደለም እሱ። ያንን ከፈጠረ በኋላ ግን እግዚአብሔር እንዲህ አለ፣ ויאמר אדוני ויהי אור ויהי אור። እግዚአብሔር እንዲህ አለ። መጀመሪያ ሰማይ ምድርን ፈጠረ። ሁለተኛ መናገር ሲጀምር፣ ሁለተኛው መናገር ነው። መናገር ሲጀምር ደግሞ ብርሃን ይሁን አለ፣ ብርሃንም ሆነ። ሲናገር ብርሃን ሆነ። መጀመሪያ ፈጠረ፣ ቀጥሎ ሲናገር ብርሃን ሆነ። የተናገረበት ቃል ቃል ሥጋ ሆነ፣ ጸጋንና እውነትን ተመልቶ በእኛ አደረ። ከዚህ በኋላ እዚህ መጣና ደግሞ እኔ የዓለም ብርሃን ነኝ አለ። אור ማለት በዕብራይስጥ ብርሃን ማለት ነው። ויהי אור፣ ויהי אור ማለት ብርሃን ይሁን አለ፣ ብርሃን ሆነ። ያ ብርሃኑ አሁን ደግሞ ከድንግል ማርያም ተወልዶ እኔ ምንድን ነኝ አለ? የዓለም ብርሃን ነኝ አለ። ከዛ የጎደለን እንዲሰጠን ከፊታችን ቆመ ማለት ነው። ሂድና በሰሊሆም መጠመቂያ ታጠብ አለ። ሰሊሆም፣ ሰሊሆም ማለት ሸላህ ከሚለው ቃሉ የወጣ ነው። በእኛ ሰሊሆም ብሎ ሸላህ ነው። ሸላህ ማለት የተላከ ማለት ነው። የኤቦር ቤተሰብ ሸሉሃ ይባላል። እሱም የተላከ ማለት ነው። እንዴት እንደሚገናኝ ማለት ነው። የዕብራውያን የቃል ኪዳኑ አምላክ፣ የአብርሃም የይስሐቅ የቃል ኪዳኑ አምላክ እዚህ በማለፍ ውስጥ የማለፍን ደህንነት በሰው ልጁ ሕይወት ላይ አሳርፎ አሻግሮ በማየት፣ ምስኪኑን የወደቀውን በማየት የመጣው ቅዱስ አምላክ ቅዱስ ልጁን ልኮ ወደዚህ ወደ ዓይነ ስውር ከድንግል ማርያም ልጅ የተወለደው ይህንን ዓይነ ስውር ሳይፈጥርለት መስቀል ላይ አይወጣም። እግዚአብሔር ስሙ የተመሰገነ ይሁን። መስቀል ላይ አይወጣም።
ችግራችንን ሳይፈታ መስቀል ላይ አይወጣም። ድሃውን ሳያይ የወደቀውን ሳያነሳ መስቀል ላይ አይወጣም። የቤተ ክርስቲያንን መንፈሳዊ ኃይልና ጥበብ ሳይሰጥ የመንፈስ ቅዱስ በረከትን ለደቀ መዛሙርቱ ሳይሰጣቸው መስቀል ላይ አይወጣም። ድሃዎችን ሳይመግብ አምስት እንጀራ ሁለት ዓሣ 12 መሶብ ትርፍ እንጀራ ሳይነሳ መስቀል ላይ አይወጣም። እግዚአብሔር የድህነት አምላክ አይደለም። አላውቅበት ብለን ነው ከድሃው መንፈስ ጋር ተቆራኝተን ነው እንጂ እግዚአብሔር ራሱ ብልጽግና ነው። እግዚአብሔር ሰማይና ብርሃንን የሰጠን ንጉሥ ሀብታም ነው። እጆቹ ሰፊዎች ናቸው። ግን እኛ ልብ ውስጥ ብዙ ጠባብ ነገርና ጨለማ ስላለ ከጨለማው ጋር ነው የምንተባበረው። ማንም የማይሰራ ሌሊት ይመጣል አይደለም? አለማመናችን የምንሰራውን ስራ ወደ ግብ እንዳይወስድ አድርጎታል። አሁን ሁሉ በማጭበርበር ነው የሚኖረው። በማታለል፣ በማጭበርበር፣ በመቀማት የሌሊት ስራ ነው፣ የጨለማው መንፈስ ስራ ነው። የዚህ የክፉ መንፈስ አሰራር ባህሪ ነው። ንጉሱን ሌባ ሌባ እያለ የሸኘ ትውልድ በሙሉ እኮ ሌባ ወለደ። የሀገሩን መሪ ሌባ ሌባ ያለ እንደኛ እኮ የሀገሩን መሪ ያዋረደ የለም። ሌሎች ቢሰርቁም ስርቆታቸው ይደበቃል፣ ቢቀሙም ኃጢአታቸው ይደበቃል። ኢየሱስ ክርስቶስ ኃጢአትንና በደልን በስሙ የማስተሰረይ ስልጣን አልነበር የሰጠን? እኛ እኮ በግልጽ ነው የምንሳደበው። ኃጢአትን ልምድ አድርገነዋል። ኃጢአትን የእንጀራ አድርገነዋል። ቅሚያን፣ ንጥቂያን ከእርግማን ጋር እንደ ኑሮ ተቀብለነዋል። አሁን እዚህ የሚሰረቀው እዚህ መጥቶ ተሰርቋል። ቤተ ክርስቲያን ሄጄ ተሰረቅኩ እያለ የሚያማርር ስንት ሰው ነው? ያው እኮ ነው ሌባ ሌባ ብለን የሸኘነው ሌባ ወለደ። በጸሎትና በመንፈሳዊ ስርየት አይደለም የተገኘ ነው እና ከባድ ነው። ሂድና በሰሊሆም መጠመቂያ ታጠብ አለው። ትርጓሜውም የተላከ ነው። ስለዚህ ሄዶ ታጠበ፣ እያየ መጣ። ሶስት ነገር ተከናውኗል። ቀባለት፣ ሂድ አለው። አይ አልሄድም ደክሞኛል፣ አልሄድም ደክሞኛል ቢል ምሕረቱ ይቀራል። ከውስጡ ተቀበለ። የጎደለውን ያወቀ ስለሆነ መሄድን መረጠ። የተባለውን እንደ በጎ ፈቃድ ወሰደው። ሄደ፣ ታጠበ፣ እያየ መጣ ይላል። የትላንትናው እዛው ዓይኑ ተገልጾለት ጌታውን ያየው። ይሄኛው ውሃውን አይቶ በውሃው ታጥቦ ውሃውን አይቶ ነው የመጣው። የጎደለውን ሞልቶለት ውሃውን አየው። የጎደለውን የሞላለትን የጌታ ቃል ሲፈጽም ሲታጠብ ዓይኑ በራ። አየህ፣ ጭቃውን እዛው ነው የፈጠረለት። እንትፍ ብሎ ዓይኑን ያገኘው ከአፈር ውስጥ ነው፣ በምራቅ ውስጥ ነው ዓይኑን ያገኘው። ፈጣሪ ነው የምንለው ለዚህ ነው። አምላክ ነው የምንለው፣ አማላጅ አይደለም፣ አምላክ ነው የምንለው ለዚህ ነው። አየህ፣ አምላክነቱን ገለጸ። ዛሬ አምላክነቱን በምስኪኑ እናትና አባቱ በተሰደቡበት ሰው ላይ ክብሩን ገለጠ። የእግዚአብሔር ስራ ይገለጥ ዘንድ አለ፣ ክብሩ ተገለጠ። እግዚአብሔር ክብሩን ይግለጥልን፣ ዓይኑንም ያብዛልን፣ ዓይናችንንም ይፍጠርልን። ዓይናችንን ይብሯል። ጌታ ሆይ መልካም ዘመንን አሳየን ብለን ነበረ። ምንም መልካም ዘመን እምቢ አለን። መልካም ሰው አሳየን ብለን ነበረ። እንጃ መልካም ሰውም ጠፋብን። የበረከት ትውልድ አድርገን ለማለት እድሉንም ስላጣን በረከትም ራቀን። በሳንቲሞች የምንገዛቸው የነበሩት ሰብሎቻችን ዛሬ ከባድ ሆነ። ለሰውነታችን የሚያስፈልግ ነገር ለማግኘት የምናወጣው ዋጋ እጅግ በጣም በዛ እና የበረከት ትውልድ ነን ወይ ብለን ስንፈልግ አይደለንም። በረከት እምቢ ብሎናል። በረከትም ቆሟል። ዓይኖቻችን ክፉ ከመሆኑ ጋር ተያይዞ ዓይናችን ኑሯችንን በላው። በውስጣችን ያለው ጠላት ከስነ ልቦናችን ኃይል ጋር ብዙ ነገር ተበላሸብን። በጣም የሚገርም ነው። እንግዲህ ግራ መጋባት ሊመጣ ነው በመዳን ውስጥ። ጎረቤቶቹም ቀድሞም ሲለምን አይተው ነበር። ይህ ተቀምጦ ይለምን የነበረ አይደለምን አሉ። ታሪኩን ያስታውሱ ጀመር። የወደቀበትን፣ መንገድ ላይ የወረደበትን፣ በሕይወት ውስጥ የነበረው ጉስቁልና እሱ ነው እሱ አይደለም እያስታወሱ ይህ ተቀምጦ ይለምን የነበረ አይደለምን አሉ። ሌሎች።